እንዴ እንዳነካኝ፣ አትንካኝ፣ ኧረ አትጥፋ፣ እሺ አንጠፋፋ። ወይኔ እንደ ድሮ ግን እኮ በቃ ምግብ ምናምን መስራት አልችልም። እንደ ድሮ እኮ basket መጫወት አልችልም። እናቴ የምትሰራው ላዛኛ የትም የለም፣ በቃ የትም አይገኝም። እስካሁን ድረስ አብራችሁኝ ከቆያችሁ ሁለት ተጨማሪ ነገር ልስጣችሁ። እንዴት ናችሁ? This is Maraki English with Boss። ተጠፋፍተን ነበር። I know, but I'm back። ዛሬ ይዤላችሁ የመጣሁት expression ኖች ናቸው፣ አገላለጾች። ይቅርታ፣ sorry for my Amharic፣ ይቅርታ። እና ግን ምን ተጠቅመን ነው እነዚህን expression ኖች የምንሰራቸው? Touch የሚለው ቃል ተጠቅመን ነው። ስለዚህ መጀመሪያ define እናድርገው። Touch ማድረግ ማለት ምን ማለት ነው? To touch something፣ አንድ ነገርን ማድረግ ነው፣ መንካት ማለት ነው አይደለ? ስለዚህ for example እዚህ ጋር የሆነ እቃ ተቀምጧልና እንዳነካው ለማለት ብፈልግ እንዴት ነው የምለው? Don't touch it። It የሚያመለክተው ምንድን ነው? እቃውን ማለት ነው። So don't touch it, don't touch it፣ እንዳነካው ለእቃ ይሆናል ማለት ነው። ስለዚህ don't touch የሚለውን ታስቀምጡና እዚህ ጋር ምንድን ነው የምናደርገው? እቺን መቀያየር ነው ማለት ነው። ስለዚህ እንዳነካት ቢሆን don't touch she ሳይሆን ምንድን ነው የምንለው? Don't touch her, don't touch her፣ እንዳነካት። እንዳነካው ቢሆንስ don't touch him፣ እንዳነካቸው፣ don't touch them። Okay። ስለዚህ touch ይሄ ዋናው meaning ኡ ነው። በቃ touch ስንል እዚህ ጋር ምንድን ነው? መንካት። ስለዚህ የ touch original meaning ኡ ምንድን ነው? መንካት፣ መዳሰስ በሚለው መያዝ እንችላለን። Understood? Very good። አሁን ግን የምናደርገው ምንድን ነው? Touch የሚለውን ቃል የተጠቀምን ከሱ ጋር ሌላ ቃል ስናመጣ ምንድን ነው የሚያደርገው መሰላችሁ? ለየት ያለ meaning ወይም ለየት ያለ ሀሳብ ይዞ ይመጣል ማለት ነው። ስለዚህ የመጀመሪያው ነው የምነግራችሁ ምንድን ነው? ይሄ ብዙ ጊዜ የምንጠቀመው ነው፣ መጠቀም ያለብን ነገር ነው። ስለዚህ እንዴት ነው አሁን ለምሳሌ ከጓደኛዬ ጋር አወራው፣ ተጫወትኩኝ፣ ምን አልኩኝ፣ ከዛ በቃ እሺ አትጥፋ፣ አንጠፋፋ ለማለት ብፈልግ ምን ማለት ይመስላችኋል? Like እንዴት ነው ያን ነገር ማለት የምችለው? ትንሽ ሰከንድ ልስጣችሁ። 5, 4, 3, 2, 1። በጣም ቀላል ነው። የምትሉት ምንድን ነው? Let's keep in touch። በቃ እንደዚህ ነው። Let's ማለት እን ማለት ነው፣ right? እኔና ያ ግለሰብ ማለት። ስለዚህ let's keep in touch፣ አንጠፋፋ። Keep in touch ብትሉት ደግሞ ብቻውን ምን ማለት ነው? አትጥፋ ይሆናል ማለት ነው። ለሴትም ቢሆን keep in touch፣ አትጥፊ ይሆናል ማለት ነው። Understood?
I'll call you later.
Yes, let's keep in touch.
Bye, everybody. Let's keep in touch, okay?
ስለዚህ የመጀመሪያው ይሄ ነው። አሁን ይሄንን ቀጥታ directly ስንለው ነው። አሁን ማድረግ ያለብን ምንድን ነው? በተለያየ መንገዶች እንዴት ነው ማለት ያለብን ነው። ስለዚህ የመጀመሪያው ምንድን ነው? አትጥፋ፣ በቀላሉ keep in touch። አትጥፊም the same thing ነው፣ keep in touch። አንጠፋፋ ቢሆን ምንድን ነው የምለው? Let's keep in touch ይሆናል ማለት ነው። Okay፣ በቃ እንዳንጠፋፋ እፈልጋለሁ፣ እባክህ በቃ ማለት ደውልልኝ፣ እኔም እደውላለሁ፣ ይሄን ነገር ነው የምፈልገው ለማለት ብንፈልግ መፈለግ ምንድን ነው? Want አደለ? ስለዚህ I want to keep in touch with ብለን ከ with በኋላ የግለሰቡን ስም ማስገባት ነው። ስለዚህ for example ካንተ ጋር መገናኘቱን አለመጠፋፋቱን እፈልጋለሁ ለማለት ብፈልግ I would say I want to keep in touch with you ይሆናል ማለት ነው። Okay፣ ስለዚህ ለምሳሌ እኔ ከእናንተ ጋር መጠፋፋት የሚለውን ነገር አልፈልግም። Just ሁሌ ከእናንተ ጋር I want to communicate with you guys፣ እንዳንጠፋፋ እፈልጋለሁ ቢሆን I'd say I want us to keep in touch። I want us፣ us እዚህ ጋር ማን ነው? እናንተና እኔ ማለት ነው። To keep in touch፣ እንዳንጠፋፋ እፈልጋለሁ ይሆናል ማለት ነው። Okay፣ አሁን want የሚለውን ብናወጣውና እቺ ቃል እዚህ ጋር ምንድን ናት? Should የሚለው ነው አደለ? ስለዚህ should ስንል ምን ማለት ነው? Should ብዙ ጊዜ የምንጠቀመው ንግግር ላይ ምክር ለመስጠት ነው። እንደዚህ ብታረግ ወይም እንደዚህ ብታረጊ ይሻልሻል ወይም ይሻላል የሚለውን ነገር ለማሳየት ስንፈልግ ነው። ስለዚህ ለምሳሌ ነገ ጓደኛዬ ፈተና ቢኖረው እና ካላጠና አጥና ማለት እችላለሁ። Study፣ አጥና። You have to study ብለው ማጥናት አለብህ ይሆናል። እኛ ግን አሁን እዚህ ጋር ስለምን እያወራን ነው? Should ስለሚለው ነገር እያወራን ነው ማለት ነው። ስለዚህ you should study፣ ብለው ምን ያልኩኝ ነው? ብታጠና ይሻልሃል ወይም ብታጠኒ ይሻልሻል እያልን ነው ማለት ነው። Okay, that's what I'm saying፣ እንደዛ እያልኩኝ ነው። ስለዚህ አሁን እዚህ ጋር should የሚለውን ወደዚህ ወደ keep in touch የሚለው ነገር ጋር ብንወስደው ብንደዋወል ይሻለናል፣ ባንጠፋፋ ይሻለናል፣ እሱ ነው የሚያዋጣን፣ እሱ ነው የሚበጀን የሚለውን ነገር ለማለት ብትፈልጉ አሁን ምሳሌውን በእናንተና በእኔ ላድርገው። ስለዚህ ስለ እናንተና ስለ እኔ ማወራው ከሆነ የምጠቀመው ማንን ነው? I አልልም፣ you አልልም፣ ምንድን ነው የምለው? We የሚለውን ነው የምጠቀመው። ስለዚህ we እልና እዚህ ጋር ምንድነው የማስገባው? Should። We should፣ ከዛ ላይ ቅድሙ keep in touch፣ we should keep in touch, right? ብንደዋወል ባንጠፋፋ ይሻለናል እያላችሁ ነው ማለት ነው። በጣም ጥሩ። ስለዚህ የመጀመሪያው ምንድን ነው? Keep in touch። Okay፣ እኔ በሌላ መንገዱ ማለት ትችላላችሁ። አንድ ልጨምርላችሁና እኔ ከወንድሜ ጋር፣ ከእህቴ ጋር፣ ከጓደኛዬ ጋር እደዋወላለው፣ እገናኛለው የሚለውን ነገር በኢሜይል ሊሆን ይችላል፣ በ text ሊሆን ይችላል፣ በአካልም ሊሆን ይችላል። Understand? እሱ ችግር የለውም። እንደዛ ለማለት ብትፈልጉ ስለ ራሳችሁ ነው አይደል የምታወሩት? ስለዚህ I ትላላችሁ። I keep in touch ከ with፣ I keep in touch with my ትሉና እዚህ ጋር ማስገባት ነው። ስለዚህ በእኔ አሁን ምሳሌ ብሰጣችሁ I keep in touch with my family, I keep in touch with my friends፣ ከጓደኞቼ ጋር ከቤተሰቤ ጋር ምን አደርጋለሁ እያልኩኝ ነው? እደዋወላለሁ፣ like በየምናምን ጊዜው በሆነ በሆነ ጊዜ እንገናኛለን ማለት ነው። ግዴታውንም በአካል መሆን የለበትም። በስልክም ቢሆንም keep in touch ማድረግ ምንድን ነው? ደውሎ እንዴት ነህ፣ ስራ እንዴት ነው፣ ቤተሰብ እንዴት ነው የሚለውን conversation ወይም የሚለውን ንግግር ማካሄድ ማለት ነው። ያ ነገር ግዴታ በአካል መሆን አይጠበቅበትም። ስለዚህ አሁንም የመጀመሪያ ምን አለ? Keep in touch አለ። ስለዚህ what you guys are going to do for me is እያንዳንዱን ስነግራችሁ እናንተ comment section እየገባችሁ ከማን ጋር ነው የምትገናኙት የሚለውን ነገር ታስቀምጡልኛላችሁ። ስለዚህ አሁን በዚህኛው የመጀመሪያው ስትጽፉልኝ comment ላይ I keep in touch with ብላችሁ ከማን ጋር የሚለውን ትነግሩኛላችሁ ማለት ነው። እሺ፣ ሁለተኛው ምንድን ነው? Out of touch የሚለው ነው። ስለዚህ keep in touch ያልነው ምንድን ነው? መገናኘት ምናምን ነው አደለ? ከሆነ ሰው ጋር ግን ለረዥም ጊዜ ካልተደዋወልኩኝ፣ ካልተገናኘው ግን ምንድን ነው የምጠቀመው? Out of touch የሚለውን ነው የምጠቀመው። አሁን ይህንን ስትጠቀሙት ዝም ብላችሁ ብቻውን out of touch እንደዛ ማለት አይቻልም። ግዴታ አረፍተ ነገር ውስጥ ነው መክተት ያለብን። ስለዚህ in English, when you guys speak in English, አንድን ነገር የሆነ ሂደት የሆነ ወይም ለረዥም ጊዜ እንደቆየ የሚለውን ለማሳየት ትፈልጉ የምትጠቀሙት ምንድን ነው? I have been፣ እቺን ነው የምትጠቀሟት። I have been፣ ከዛ በኋላ አሁን ያልነው ምንድን ነው? Out of touch ትላላችሁ። I have been out of touch with፣ ከዛ ከማን ጋር ነው የተጠፋፋችሁት የሚለውን ደግሞ እዚህ ጋር የግለሰቡ ስም ማስገባት ነው። Understood? So እንደ አጋጣሚ የሆነ ግለሰብ እንትናን አግኝተው ታውቃለህ እንዴ ወይም እንትናን አግኝተሽው ታውቂያለሽ እንዴ ብትባሉ፣ አረ ስንት ጊዜ ሆነን ተጠፋፍተናል እኮ፣ አግኝቼው አላቅም፣ ተተያይተን አናቅም፣ ስለሱ ሰምቼ አላቅም የሚለውን ነገር ነው ይሄ የሚያሳየው ማለት ነው። ስለዚህ when you're asked that question፣ እሱ በእንግሊዝኛ እንዴት ነው የምንጠይቀው? Have you heard from የግለሰቡ ስም፣ have you heard from your sister? Have you heard from your friend? ከእህትሽ ግን ሰምተሽ ታውቂያለሽ? አዋርተሻት ታውቂያለሽ? ጓደኛን አዋርተው ታውቃለህ? ሰምተህ ታውቃለህ ስለሱ የሚለው ነገር ነው ማለት ነው። Okay, or have you talked የሚለውንም መጠቀም ትችላላችሁ። Have you talked to your friend recently? በቅርቡ ጓደኛን አውርተው ታውቃለህ አይነት ጥያቄ ብትጠየቁ in English እናንተ የምትሉት ምንድን ነው? I have been out of touch, I have been out of touch with him ከሱ ጋር፣ with her ከሷ ጋር፣ with them ከነሱ ጋር። ስለዚህ እዚህ ጋር ምን ያላችሁ ነው? ተጠፋፍቻለሁ፣ ተገናኝተን አውርተን ተጫውተን አናቅም እያላችሁ ነው ማለት ነው። Okay፣ ስለዚህ ሁለተኛው ይሄ ነው። ስለዚህ አሁን ምንድን ነው የምታደርጉት? Comment section ትገቡና ከማን ጋር ነው የተጠፋፋችሁት የሚለውን ነገር ትነግሩኛላችሁ ማለት ነው። Okay፣ እሱን ስትሉት እንዴት ነው? I have been out of touch with ብላችሁ እዚህ ጋር የግለሰቡን ስም or with my ብላችሁ my friend, my sister, my brother የሚለውን ነገር እዚህ ጋር ታስገቡልኛላችሁ ማለት ነው።
Paris can wait. This is important.
You don't want to be out of touch with your audience, do you?
No.
No, well, then you need to connect with your
በጣም ጥሩ። ስለዚህ የመጀመሪያ ምንድን ነው? አንጠፋፋ፣ አትጥፋ ለማለት keep in touch። አረ ተጠፋፋን እኮ፣ በቃ ረዥም ጊዜ ሆነን፣ out of touch። Okay። ስለዚህ ከሆነ ሰው ጋር ከተጠፋፋችሁ ምንድን ነው የምታደርጉት? ያንን ግለሰብ ለማግኘት ነው አይደል የምትሞክሩት? ያንን ግለሰብ ለማግኘት ስትሞክሩ በስልክ ሊሆን ይችላል፣ በአካል ፈላልጋችሁት ሊሆን ይችላል አይደለ? ስለዚህ እሱን ደግሞ የሚያመለክተው ምንድን ነው? ሶስተኛው get in touch የሚል ይሆናል ማለት ነው። Okay, get in touch። Get in touch ማለት ምንድን ነው? አንድ ሰውን like ለማግኘት ስትሞክሩ ማለት ነው። Okay, አንድ ሰውን ለማግኘት፣ አሁንም ለማግኘት ሲሆን በአካል ሊሆን ይችላል፣ በስልክ ሊሆን ይችላል፣ በኢሜይል ሊሆን ይችላል። አካሄዱ ችግር የለውም። Okay, so እኔ ለምሳሌ በቅድሙ ብንሄድና ሁለተኛው ላይ "I have been out of touch with my friend" አልኩኝ። ከጓደኛ ጋር ተጠፋፍቻለሁ። ስለዚህ አሁን ምንድነው ማድረግ የምፈልገው? I want to ትሉና get in touch with him፣ ከእሱ ጋር መገናኘት እፈልጋለሁ፣ ላገኘው እፈልጋለሁ። ስለዚህ when you say "I want to get in touch with somebody," what you're saying is you want to create or you want to initiate contact with somebody። አንድን ሰውን ማግኘት የሚለውን ነገር ነው የሚያሳየው ማለት ነው። ስለዚህ እናንተ አሁን ለምሳሌ ለረጅም ጊዜ ያላያችሁት ሰው ሊኖር ይችላል ማለት ነው አይደለ? ስለዚህ get in touch የሚለውን ስትጠቀሙት በተለያየ መንገድ መጠቀም ትችላላችሁ። እዚህ አሁን get in touch ማለት አንድ ሰውን ማግኘት አይደለ? So ይህንን አሁን በተለያየ መንገድ በተለያየ አይነት ሁኔታ እንዴት ነው የምንጠቀም የሚለውን ነገር አብረን እንየው። So የመጀመሪያው ምንድን ነው? አንድ ሰው እኔ አሁን ለምሳሌ ብነግራችሁ "Guys, you know what, I have been out of touch with my friends" ብል ከጓደኞቼ ጋር ተጠፋፍቻለሁ እያልኩኝ ነው አይደለ? እናንተ አሁን እንደ ትዕዛዝ ነገር የሆነ ትንሽ ጓገጭ የሚል ነገር ለማሳየት ብትፈልጉ እንዴት ነው የምትሉት? Get in touch ትሉና get in touch with him፣ ደውልለት፣ አግኘው። Get in touch with her፣ ደውልላት፣ አግኛት። Get in touch with them የሚለው ነገር more direct እንደ command ነገር ሲሆን ነው ማለት ነው። በዚህ መልኩ መጠቀም ትችላላችሁ። ግን ራሳችሁ ደግሞ ለሌላ ሰው ወይኔ ግን ይሄንን ግለሰብ እኮ ማግኘት አለብኝ፣ ማግኘት እፈልጋለሁ፣ እየሞከርኩኝ ነው ይሄንን ግለሰብ ለማግኘት ለማለት ስትፈልጉ እንዴት ነው የምትሉት? የመጀመሪያውን እንየው፣ መፈለግ። I want ይሄን ትላላችሁ ማለት ነው። I want to get in touch with የግለሰቡን ስም እዚህ ጋር ማስገባት ትችላላችሁ። Or I want to get in touch with my ብላችሁ my cousin, my old friend, my high school friend። Old friend ማለት የድሮ ጓደኛ፣ high school friend የ high school ጓደኛ ማለት ነው። Understood? በዚህ መልኩ ይቻላል። እሺ፣ ባገኘው ወይም ባገኛት ይሻለኛል የሚለው ነገር ደግሞ ማለት ከፈለጋችሁ ቅድም ብያችሁ ነበር። እንደዚህ ይሻለኛል፣ ያዋጣል፣ ይበጃል የሚለውን ነገር ለማስተላለፍ ስትፈልጉ ምንድን ነው የምንጠቀመው? Should የሚለውን ቃል ነው የምንጠቀመው። ስለዚህ አሁንም እዚህ ጋር I ትሉና እዚህ ጋር ምንድን ነው? Want ነበር አይደለ? መፈለግ ነው። በ want ፋንታ ምንድን ነው የምትከቱት? I should get in touch with my sister. I should get in touch with him፣ ከሱ ጋር። I should get in touch with her. I should get in touch with ብላችሁ የግለሰቡን ስም እዚህ ጋር ማስገባት ትችላላችሁ። ስለዚህ እንደዚህ ስትሉ ምን ያላችሁ ነው? ወይኔ ይህን ሰው ባገኘው ወይም ባገኛት ይሻለኛል እያላችሁ ነው ማለት ነው። Understood? Okay, want እና should አደለ? እሺ፣ trying የሚለውን ነገር ብንወስደውስ? እንግዲህ try ማለት መሞከር ነው አደለ? Trying ግን ሲሆን ing ሲገባበት ምንድን ነው? ሂደት የሚለውን ነገር ያሳያል አደለ? ስለዚህ ሁሌ አንድ verb ላይ ing የሚለውን ነገር ስትጨምሩ don't forget, I ብላችሁ ዝም ብለን I trying አይባልም። ስለአሁን ነው አደለ? ስለዚህ የመሆን ግስ መጠቀም አለብኝ። ስለአሁን ሳወራ ለምሳሌ እኔ ዶክተር ነኝ ለማለት ብፈልግ I doctor አልልም። I am a doctor። ስለዚህ ምንድን ነው የምጠቀመው? Am እቺን ወስዳታለሁ ማለት ነው። ስለዚህ ይሄንን ግለሰብ ለማግኘት እየሞከርኩኝ ነው የሚለውን ነገር ደግሞ ለሰው ለማሳወቅ ብትፈልጉ I am መሞከር ምንድን ነው? Try። Try ላይ ምን እንጨምራለን? Ing። I am trying to get in touch with him. I am trying to get in touch with her. እሷን ለማግኘት እየሞከርኩኝ ነው። እሱን ለማግኘት እየሞከርኩኝ ነው። እነሱም ቢሆንስ I am trying to get in touch with them ይሆናል ማለት ነው። ይህንን ትንሽ ፈጠን አድርጋችሁ ማውራት ከፈለጋችሁ እንደ ነጮቹ what you can say is I am ን ታሳጥሩታላችሁ።
ስለዚህ አሁን መጀመሪያ let's break it down በደንብ አድርገን። I am trying to get in touch with my friend አልኩኝ አደለ? ስለዚህ አሁን ስናሳጥረው ምን ማድረግ ትችላላችሁ መሰላችሁ? I እና am አለ አደለ? እዚህ ጋር ይሄን የምታደርጉታላችሁ am trying to የሚለው ሲያጥር tryna ይሆናል ማለት ነው። I'm tryna get in touch with my friend. I'm trying to get in touch with my friend. Native ኦች ሲያወሩ እንደዚህ ነው የሚያወሩት። I am trying to get in touch እንደዚህ ተብሎ you guys can talk እንደዚህ፣ ግን የሚሻለው ምንድን ነው? ፈጠን ስታደርጉት I'm tryna, I'm tryna, tryna, tryna። ስለዚህ I'm tryna ምንድን ነው እየሞከርክ ያለው? ያንን ግለሰብ ለማግኘት ነው እየሞከርክ ወይም እየሞከርሽ ያለሽው አይደለ? So you say, "I'm tryna get in touch with my cousin. I'm trying to get in touch with him." እሱን ለማግኘት እየሞከርኩኝ ነው ወይም እሷን የሚለውን እዚህ ጋር ያለውን ነገር መቀየር ነው። Understood? ስለዚህ ምርጫው የእናንተ ነው። ከፈለጋችሁ I'm trying to ወይም I'm tryna፣ ደስ የሚለውን እናንተ የቀለላችሁን ተጠቀሙ፣ ችግር የለውም። ስለዚህ አሁንም ምንድነው የምታደርጉት? Comment section ትገቡልኝና ሶስተኛው ምንድን ነው፣ ማንን ነው ለማግኘት የሞከራችሁት ያላችሁት የሚለውን ነገር ትነግሩኛላችሁ ማለት ነው። Okay, me for example, I'm trying to get in touch with my aunt ልላችሁ እችላለሁ ማለት ነው። Okay.
Been trying to get in touch with you for 45 minutes.
Right now, you should get in touch with the child within and explore your feminine side and
You know what? If you want to get in touch with him, why don't you just call him at this number? That's
ስለዚህ እስካሁን ድረስ ሶስት ነገሮችን አይተናል አደለ? ይሄ ምንድነው የሚያዘወትረው ከመገናኘት ነገር ጋር። የመጀመሪያው ምንድን ነው? አትጥፋ ወይም አትጥፊ ለማለት ወይም አንጠፋፋ ለማለት ምንድነው የምንለው? የምንጠቀመው just ሙሉ አረፍተ ነገሩ ሳይሆን just ዋናው ሀረጉን ምንድነው የምንለው? Keep in touch የሚለውን ነው የምንጠቀመው ማለት ነው። እሺ፣ ከሆነ ሰው ጋር ተጠፋፍቻለሁ፣ ከተያየን ረዥም ጊዜ ሆነን፣ ተገናኝተን አናቅም የሚለውን ነገር ደግሞ ሲሆን ምንድነው የምንጠቀመው? ሁለተኛ ያልነው out of touch የሚለው ይሆናል ማለት ነው። ከዛ በኋላ ደግሞ ሶስተኛው የተጠቀምነው ደግሞ ምንድን ነው? ሶስተኛው ምንድን ነበር? ምን ለማለት ስንፈልግ አንድ ሰውን ለማግኘት እየሞከርኩኝ ነው፣ ከሆነ ሰው ጋር ስለተጠፋፋው ያንን ግለሰብ ለማግኘት እየሞከርኩኝ ሊሆን ይችላል። ማግኘት እፈልጋለሁ ሊሆን ይችላል። ባገኘው ይሻለኛል ሊሆን ይችላል። ምንድን ነው የምንጠቀመው? Get in touch የሚለው ይሆናል ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት እነዚህ ሶስት ነገሮች ናቸው። እስካሁን ድረስ አብራችሁኝ ከቆያችሁ ሁለት ተጨማሪ ነገር ልስጣችሁ። ስለዚህ እነዚህ ሁለት ነገሮች የሚያዩት እነማን ናቸው ማለት ነው? አብሮኝ እስከዚች ደቂቃ ድረስ የዘለቁ፣ አብሮኝ የቆዩ ማለት ነው። Okay, so I'm gonna add you guys two things። በጣም የምወዳቸው ነገሮች ናቸው። እነዚህ ምንድን ናቸው? Magic touch እና to lose your touch የሚለው ማለት ነው። Magic touch and lose your touch ማለት ነው። ስለዚህ እስቲ እኔ አሁን ምሳሌ ልስጣችሁና እናንተ ምን ማለት እንደሆነ ትነግሩኛላችሁ። I have a magic touch when it comes to cooking pasta ብል ምን ያልኩኝ ይመስላችኋል? እንግዲህ magic አስማት ነው፣ touch መዳሰስ ነው፣ አስማት መዳሰስ ምናምን እንደዚህ አይነት ነገር ይመስላል አይደለ? ግን when you say magic touch ምን ማለት መሰላችሁ? በቃ እኔ ያን ነገር ስሰራው በቃ ለየት ይላል የኔ ነው። ቅድም ቪዲዮ ሲጀምር I told you guys አይደለ? My mom አልኩኝ። My mom has a magic touch when it comes to cooking lasagna ስል በቃ እናቴ ላዛኛ ስትሰራ የትም የለም፣ በቃ እንደሷ የሚሰራው የለም፣ የእሷ ላዛኛ ይለያል እያልኩኝ ነው ማለት ነው። ስለዚህ በራሳችሁ ይሄን ነገር ማድረግ ከፈለጋችሁ ምንድነው የምትሉት? I have ትላላችሁ፣ አለኝ ነው አደለ? I have ምን? A magic touch። ቀችን መጀመሪያ በሏት። I have a magic touch when it comes to ብላችሁ እዚህ ጋር ማስገባት ነው። ለምሳሌ I have a magic touch when it comes to me፣ የኔን ልንገራችሁ። For example, true story, I have a magic touch when it comes to cooking, not cooking but making sauce. My meat sauce is out of this world, out of this world. የትም የለም። And I promise you that's the truth. ያው የሚያውቀው ያውቋል። Alright, ስለዚህ magic touch እንደዚህ ማለት ነው። ስለ ሰው ለማውራት ስንፈልግ እሷ እኮ እንደዚህ ናት፣ የእሷ ይሄ ነገሯ በጣም ለየት ይላል ለማለት ብንፈልግ እሷ ቢሆን she፣ she ደግሞ ሲሆን have አንጠቀምም አይደለ? She has ነው የምንለው። He ከሆነ he has፣ እነሱ ቢሆን they has ሳይሆን they have።
እዚችን ነገር አትርሷት። እዚህ ጋር አስቀምጥላችኋለሁ። I, you, we, they ሲሆን የምንጠቀመው have ነው። He, she, it ሲሆን የምንጠቀመው has ነው። ቺ ለማስታወሻ ያህል ነው፣ እንደምታውቁት አውቃለሁ። ስለዚህ እንደዛ ትሉና has a magic touch when it comes to ብላችሁ ድርጊቱ ላይ ምን ትጨምራላችሁ? Ing ትጨምራላችሁ ማለት ነው። እንደዛ ስትሉ ምን ያላችሁ ነው? ይሄ ግለሰብ በቃ ይሄ ነገሩ ወይም ይሄ ነገሯ ይለያል፣ የትም የለም ያላችሁ ነው።
Looks like you got the magic touch, Mr. T. Preston's a heavy dude.
I know you hate this, but I think you have to step in and use your magic touch.
Oh, no. Is he really that good?
Got a magic touch.
ሁለተኛው ደግሞ አሁንም I think you guys are with me። ስለዚህ እነዚህ ሁለት ነገሮች የሚያዩት እነማን ናቸው? እስካሁን ድረስ አብሮኝ ለቆዩ ማለት ነው። ስለዚህ ይሄ ሁለተኛው ደግሞ ምንድን ነው? To lose your touch። እኔ አሁን ለምሳሌ እንደዚህ ብል ምን እያልኩኝ ነው? እስቲ እናንተ ገምቱልኝ። I have lost my touch when it comes to drawing አልኩኝ። I have lost my touch when it comes to drawing አልኩኝ። ይሄ ምን ማለት መሰላችሁ? When you say to somebody, "Lose your touch," I have lost my touch. He ቢሆን he has lost his touch, she has lost her touch የእሷ። እንደዚህ ብለን ስናወራ ምን ማለት መሰላችሁ? ድሮ ይሄን ነገር ሳረገው በጣም ጎበዝ ነበርኩኝ። አሁን ግን እንደ ድሮ አይደለሁም። በቃ ቀንሻለሁ ያ ነገር ላይ። ያ የሆነ ምክንያት ሊኖር ይችላል። ስለዚህ እኔ አሁን ለምሳሌ ድሮ በጣም basketball እጫወት ነበር። አሁን ግን እንደ ድሮ አልጫወትም። ስለዚህ ምንድን ነው የምለው? I have lost my touch ስለ ራሴ እያወራሁ ስለሆነ when it comes to playing basketball እላለሁ ማለት ነው። Okay, ድሮ በጣም የሚገርም ሼፍ ነበርኩኝ። በቃ ምግብ በሚገርም ሁኔታ ነበር የምሰራው የነበረው። ምግቤ ይጣፍጥልኝ ነበር፣ አሪፍ ነበር። አሁን ግን እንደ ድሮ አይደለሁም። ስለዚህ ምንድን ነው የምለው? I have lost my touch when it comes to cooking.
Thought I lost my touch. No.
They think I've lost my touch, Lou.
ስለዚህ ምንድነው የምታደርጉልኝ guys? Comment section ግቡ። የቅድሙ አለ ሶስቱ፣ እነዛ እነማን ነበሩ? Keep in touch፣ out of touch፣ get in touch። እነዚህ ደግሞ እስካሁን ድረስ አብረውኝ ለቆዩ ነው። ስለዚህ comment section ግቡና እናንተ የሆነ ነገር ስታደርጉ ወይም የሆነ ነገር ስትሰሩ በቃ የእናንተ የኔ ይሄ ነገር ለየት ይላል የሚለውን ነገር እሱን comment ላይ ጻፉልኝ። ስትጽፉልኝ እንዴት ነው? I have a magic touch when it comes to ብላችሁ እዚህ ጋር ማስገባት ነው። መሳል ከሆነ drawing፣ okay። ግጥም መጻፍ ከሆነ writing poems ልትሉ ትችላላችሁ። Okay። ሁለተኛው ደግሞ ምንድን ነው? ድሮ ስትሰሩት በጣም አሪፍ የነበራችሁ ወይም ድሮ ስታደርጉት በጣም ጎበዝ የነበራችሁ አሁን ግን እንደ ድሮ ማታደርጉት ነገር ነው። በቃ እንደ ድሮ ላርገውን ብትሉ በቃ እንደ ድሮ ማይሆንላችሁ አይነት ነገር ደግሞ እሱንም comment ላይ ገብታችሁ ጻፉልኝ ማለት ነው። እሱንም ስትጽፉት እንዴት ነው? I have lost my touch when it comes to ብላችሁ እዚህ ጋር መሳል ከሆነ drawing፣ ማንበብ ከሆነ reading፣ ስፖርት መስራት ከሆነ exercising እያለ ይቀጥላል ማለት ነው። Okay, ወዳችሁታል ብዬ አስባለሁ። እንደገና እስከምንገናኝ ፈታ በሉልኝ።